ኢትዮጵያ 2013 የ civil war ን፣ የእርስ በርስ ብጥብጥን ብዙ ሀገሮችን፣ የአፍሪካ ሀገሮችን ሊያሳስብ የሚችልና መልሶ ነፍሳቶችን፣ ሰዎችን ሊገድል የሚችል ወረርሽኝ በ2012 በእኛ ማለት ነው። አሁን ከዚህ ከሚገባው ጀምሮ እንደዚህ አይነት ነገሮችን ትሰማላችሁ፣ ታያላችሁ። በጣም ብዙ ሰዎች እየሞቱ ሰውነታቸው ሁሉ በሆነ ነገር ተሸፍነው በ stretcher የሚመስል ነገር ተሸክመው ወደዚህ ወደዚህ ሲወስዷቸው ኢትዮጵያ ተመልሳ በ foreign communication area ላይ ከግብፅ መንግስት ጋር የምታደርገውን ድርድር አይቻለሁ። በራእይ ያየሁት ምንድን ነው? ብዙ ውጤት የማያመጣ ድርድር ነው ያየሁት። የአባይ ግድብን፣ ሚሌኒየም ግድብን በተመለከተ እግዚአብሔር እዚህ ጋርም ጠንካራ ጸሎት ያስፈልጋችኋል ብሏል። 2012 ምርጫ ሊኖር የሚችልበት ዓመት ነው። 2012 የማይጠናቀቅ ወደ 2013 የሚሻገር ነገር በዚህ በምርጫ case ላይ አለ። ለኢትዮጵያ 2013 ወይም በፈረንጆች 21 አንድ ላይ ስለሚመጣ ነው አዲስ ሆኖ የሽግግርና የአዲስ ጅማሬ ዓመት ነው። ይህ ዓመት ሽግግሩን ከፍተኛ እንቅፋት የሚፈጥር ነገር የሚታየው ከዚች ቀን ጀምሮ በ2013 ውስጥ ነው። በተደራጀ መንገድ ሽግግሩ ከፍተኛ እንቅፋት ውስጥ የሚገባው በዚህ ዓመት ነው፣ 2013። በራእይ ስመለከት አንድ ልክ በዳንኤል ምዕራፍ 8 ላይ አንድ ፍየል አየው እንደሚል፣ በዓይኖቹ መካከል አንድ ቀንድ አለው እንደሚል ፍየል የሚመስል spirit መጣ፣ ሲወጋ አየው። እግዚአብሔር እንደዚህ አለኝ፣ ሽግግሩን የሚወጋ ነገር አለ፣ አንድ ኃይል አለ። ግን አለኝ እንደ በግና እንደ ፍየል የሆነውን የምለይበት ዓመት ነው አለኝ እግዚአብሔር። ክልሎች ከክልሎች ጋር እና በአንድ ክልል ውስጥ የ civil war ን፣ የእርስ በርስ ብጥብጥን የሚያሳይ ነገር የምታዩበት ዓመት ነው። ነገሩን ጸልየን arrest ማድረግ ካልቻልን፣ ጠቅላይ ሚኒስትሩን ከወንበሩ ዞር ለማድረግ የሚሰራ ጠንካራ spirit ውስጥ ውስጡን የምታዩበት ዓመት ነው። እኔ ባየሁት ራእይ እግዚአብሔር ሲያስመልጠው አይቻለሁ። ሁለት ምርጫ አለ። ተግተን በመጸለይ እዚህ ሀገር ውስጥ የሁላችሁም ክርስቲያኖች ኃላፊነት ስለሆነ ተግተን በመጸለይ ዶክተር አብይ በሚቀጥለው ዓመት የኃይልና የክብር ልጅ ሆኖ አገሪቱን እንዲያሻግር፣ ሐዘን እንዳይገጥመው። ምክንያቱም ከተዘናጋችሁ ነገሮች ወዴት ሊሄዱ እንደሚችሉ በግልጽ በጾም ጸሎት ውስጥ አሳይቻለሁ። ሰነፍ church ና የእግዚአብሔር ሕዝብ ከመጣ፣ በመንፈስ ዓለም ላይ ለመሪዎቹ ማይጸልይ ሕዝብ ከመጣ ነገሮች የሚያመሩት ወደ ክፋት ነው። አይ እኛ እናግዘዋለን ከጀርባ፣ ለመሪዎች ጸልዩ ለነገስታት ስለሚል እንታገላለን። አገሪቱን እንዳሰበው ወደ ብልጽግና በሚያመራ መስመር እንዲወስዳት፣ የኢትዮጵያ ልጆች ሰላም እረፍት እንዲሆንላቸው፣ ክብር እንዲያዩ እንደ ያዕቆብ ቆመን ጀግነን ማንሳትና ለክብር ማብቃት ይጠይቃል። We must pray.
We must pray very very hard። ንጉሥ አንግስልን ወይም ንጉሥ ይነግሳል የተባለበት አመት ስለሆነ we must pray። ለምን ብላችሁ ጠይቁኝ። 2013 ስንገባ 13 ማለት 7 plus 6 ነው፣ which is wolf። ይሄ በመናጠቅ ጉልበቱ በመልካም ተነገረ እንጂ wolf ግን የጠላትንም ነገር እንደሚወክል ተደርጎ የተቀመጠ እንስሳ ነው። የበግ ለምድ የለበሱ ተኩላዎች የተባለ ነገር ስላለ፣ abnormal በሆነ መንገድ የሚናጠቁ ስላሉ፣ ሁለተኛው ጉዳት ሊፈጥርና ሀዘን ሊያመጣ የሚችል ነገር እንዳለም አስባችሁ ነው መጸለይ ያለባችሁ። 13 ቁጥር ማለት ሁሉም Bible ውስጥ ገብታችሁ check አድርጉልኝ፣ አመጽ ማለት ነው። ናምሩድ 13ኛ ልጅ ነው በካም ዘር። ስለዚህ በእግዚአብሔር ላይ እየተነሳ ባቢሎንን የገነባ በጣም አስቸጋሪ ልጅ ነው። ዘፍጥረት ምዕራፍ 14 ላይ 12 ዓመት ለኮሎዶጎሞር ተገዙ፣ በ13ኛው ግን አመፁ ይላል። አመጽ ነው። So ዛሬ ይህንን መልእክት ከምነግራችሁ ከዚህ ቀን ራሱ ጀምሮ ኢትዮጵያ ውስጥ አንዱ ህገ መንግስቱን ይቀበላል፣ አንዱ አይቀበልም። መቀበልና አለመቀበል የሐሳብ ጉዳይ አይደለም። እኛ ሀገር አይደለም፣ በቀጥታ በሚታይ መንገድ የተተገበረ ነው። አሁን ዛሬ ላይ ቆመን ስናወራ 2013 እየገባን ያለነው ራሱ ህገ መንግስቱ ላይ እነሱ እንደሚሉት በተቃርኖና በአመፅ ነው እየገባን ያለነው። ስለዚህ ይህንን ቀን ተሻግረን ስንገባ እየገባን ያለነው በፍጹም ተቃርኖ አመፅ በሚባለው spirit ነው እየገባን ያለነው። ይሄ ነገር ተጠናክሮና ተፋፍሞ ከሄደ አሳዛኝ ልጅ የሚባለው ነገር አይናችሁ ያያል። አይ እኔ እጸልያለሁ ካላችሁ ደግሞ አይደለም፣ ቢንያም የሚባለው የቀኝ ልጅ የሚባለው ደግሞ ይመጣል። ስለዚህ ለቤተ ክርስቲያን ለእናንተ እየተተወላችሁ ከማማጥና ከመጮህ የተነሳ ግልጽ ይሄ ነገር እንደሆነ ሁልሽም ማወቅ አለብሽ። አገር ከተበተነና አመፅ ከተበራከተ ኮሮናም ቤት ከቶሃል። የባሰ ነገር ይከትህና የምትበላው ታጣለህ። ግልጽ ቋንቋ እየነገርኳችሁ። ስለዚህ ኢትዮጵያ ውስጥ ግልጽ የሆነ የአመፅ ስራ በ2013 አይናችሁ ያያል። ለምን? የአመፅ ዘር ነው ይዘን እየገባን ያለ ነው። ይሄ ከሆነ ወዴት ነው የሚያመራው? መስከረም 30 ላይ መንግስት ሊኖር አይችልም ብሎ የሚያስብ አካል አለ። ህገ መንግስቱን አልቀበልም ያለ፣ አንቀበልም ብለዋል። ስለዚህ 2013 ከመስከረም 30 ጀምሮ ለአንዳንዶች ጭንቅላት መንግስት የለም፣ መንግስት የለም የሚል ነገር ከመጣ እና ይሄ አስተሳሰብ በመንፈስ ዓለም ላይ ገዝፎ ከወጣ ከቢንያም ቅባት ጋር ምን ያገናኘዋል? መጽሐፈ መሳፍንት ምዕራፍ 17 ጀምረን እስከ ምዕራፍ 21 ስንመለከት ቢያንስ አራት ጊዜ በእስራኤል ንጉሥ አልነበረምና እየተባለ የተጻፈ ታሪክ አለ። በእስራኤል ንጉሥ አልነበረምና እየተባለ የተጻፈው ታሪክ ምን ፈጠረ ነው? የፈጠረው ይሄ ነው። ቢንያማውያን ከሌሎቹ እስራኤላውያን ጋራ civil war ውስጥ የገቡበት አመት ነው። አንድ ነገድ ከሌላ ነገድ ጋር ተባብሮ civil war፣ ወንድም ወንድሙን የገደለበት አመት ነው፣ ቦታ ነው። ስለዚህ መጽሐፈ መሳፍንት ምዕራፍ 19፣ 20፣ 21ን እንድታነቡ ሁሉ እመክራችኋለሁ። ቢንያማውያኖች ላይ ከፍተኛ civil war ተነስቶ ቁጥራቸው እጅግ በጣም አሽቆልቁሎ ብዙ ሰው ሞቶ አንድ ነገድ ወደመ እስኪባል ድረስ ተደርሷል።
ምን ስለሌለ? ንጉስ ስለሌለ። ስለዚህ ከ30 በኋላ እውቅና ያለው መንግስት የለም ከተባለ ወዴት ነው የሚያመራው? በቢንያም anointing ወደ ብጥብጥ ነው የሚያመራው። መቼ ነው ብጥብጡ የሚነሳው? ማንኛውም አካል at any point ያነሳል። ግን ብጥብጦች መነሻቸው መንፈስና idea ስለሆነ አንዳንድ ሰዎች መስከረም 30 ላይ መንግስት የለም የሚል idea ስለያዙ official መንግስት ያለው የሚባለው ትግራይ ክልል ብቻ ሊሆን ስለሚችል ነገሮች ወዴት ነው የሚሄዱት? መንግስት አለና ጥቂት ቦታ ደግሞ መንግስት የለምና ጥቂት ቦታ ደግሞ መንግስት አለ የሚለውን ይዘን ነው እየገባን ያለነው የኢትዮጵያ ልጆች። ስለዚህ አገሪቱን ብጥብጥና ሞት ሊያመጣ ከሚችል ነገር ልትታደጉ በጣም መጸለይ የሚያስፈልጋችሁ አመት ቢኖር ይሄ አመት ነው። በማን ቅባት? በቢንያም። Otherwise Bible ውስጥ የሰማችሁ civil war ኢትዮጵያ ውስጥ ታገኙታላችሁ። Why? Idea ው አለ። ስለዚህ ወዴት እያመራ እንደሆነ ነገሩ ግልጽ ሆኖላችሁ ነው። 21 ቀን እኛ በጌታ ፊት ያሳለፍነው ምን በላው አተን ሳይሆን ኃላፊነት ስለሆነ ነው፣ ስለሚመለከተኝ ነው የሀገሬ ጉዳይ።